በቄሮና በኦሮሞ ታጋዮች ላይ እኮ ጦርነት ከተከፈተ 6 ዓመት፣ at minimum 6 ዓመት። አብይ መጀመሪያ መምታት የጀመረው፣ መጀመሪያ በተለይ ደግሞ የኢትዮጵያን ካባ ተላብሶ፣ እኛም ጥሩ የሆነ ሌላውን ለማስረዳት በቂ ጊዜም አልነበረንም፣ በቂ ስራም አልሰራንም። ከዛ የተነሳ የኢትዮጵያን ካባ በመልበስ የቄሮን አስፈሪ ሰይጣን አስመስሎ በማቅረብ ከ2018 ጀምሮ፣ በተለይ ከ2019 ጀምሮ ከፍተኛ የ state ኡ የሀገር መንግስቱ በትር መጀመሪያ ያረፈው በእኛ ላይ ነው፣ በቄሮ ላይ ነው። እና ያ ምት የፈጠረው እንትን trauma፣ የፈጠረው የአቅም መዳከም ቀላል አይደለም። እሱን አምነን መውሰድ አለብን። ለዛ ነው ላለፉት አመታት ራሳችንን መልሰን መገንባት ነበረብን። ዝም ባልኩበት ጊዜም አንዱ ስንሰራ የነበረው ቄሮ አሁን በመንግስት ውስጥ የገባ አለ፣ ስራ መስራት ስላለበት ለሚቀጥለው ለውጥም ራሱን ለማዘጋጀት በየቦታው የገባ አለ። በተለያዩ ተቋማት ውስጥ ጫካ ያለ አለ፣ በመሮ አመራር ስር በእስር ቤት ያለ አለ። የተገደለ ደግሞ በጣም ብዙ ነው። Of course እድሜውም ሄዷል። እንግዲህ ያኔ 17 የነበረ ዛሬ 24 ነው። ዛሬ ያኔ 25 የነበረ ዛሬ 30 ምናምን ነው። አዛውንት ነው እና ከስርም እየወጣ ያለ አለ። ሆኖም ግን አሁን የሚደረገው ትግል በቄሮ ብቻ የሚደረግ አይደለም። በነገራችን ላይ እኔ ወደ ፖለቲካው ስመለስ እነሱ የጠበቁት እንደ ድሮው ቄሮን አደራጅቼ፣ ቄሮን አነቃቅቼ መንገድ ማዘጋ መስሏቸው የሚያውቋቸውን ቄሮዎች መግዛት ወይም ማሰር፣ ማፈን፣ ማታለል ላይ ነው focus ያደርጉት። አሁን ኢትዮጵያ ያለችበት ችግር በቄሮ ብቻ ሊፈታ የሚችል አይደለም። በአንድ ቡድን ሊፈታ የሚችል አይደለም። በሁሉም የሀገራችን ዜጎች የተባበረ፣ የተናበበ የሀገርና የሕዝብን ሕልውና ለማዳን በሚደረግ ርብርብ ነው ትግሉ መሄድ ያለበት። ቄሮ ያካበተው ልምድ አለ። ሌሎች የትግል አደረጃጀቶች ያካበቱት ልምድ አለ። ከሌላ ሀገርም ያለን ልምድ በማቀናበር ለውጥ ለማምጣት ብቻ ሳይሆን ያንን ለውጥ ደግሞ ከዚህ በፊት እንዳደረግነው ለውጥ አምጥተን መተው ሳይሆን ያንን ለውጥ በባለቤትነት ለስኬት፣ ሽግግሩን ለስኬት ሶስት ነገር ለማድረግ፣ ሀገርን ከመፈራረስ ለመታደግ፣ በአብይ አገዛዝ ዘመን የተፈጠሩ ቁስሎችን ለመጠገን፣ ለማጠገግ፣ ከዛ በኋላ ወደ ዲሞክራሲያዊ ስርዓት ለመሸጋገር መረባረብ ያስፈልጋልና ቄሮ አለ፣ ልምዱ አለ፣ ሰዎቹ አሉ፣ በዛ ትግል ውስጥ የተረባረቡ፣ በየትም ቦታ ቢሆኑ ልባቸው ከህዝባቸው ጋር ነው። የሚያደርጉት contribution አለ፣ የሚያደርጉት ሚና ትልቅ ይሆናል። ግን ብቻቸውን እንደ ድሮ ቢንቀሳቀሱ ብቻቸውን ውጤታማ አይሆኑም። ምክንያቱም ችግሩ ቅድም ብየዋለሁ። ያኔ እኮ የታገልነው መንግስት ነበረ፣ የስርዓት መሻሻል ነው። እንደውም የስርዓት ለውጥም እኮ አይደለም፣ የመንግስት ለውጥም regime change ም እኮ አይደለም። ያኔ የጠየቅነው ስርዓት ነበረ፣ መንግስት ነበረ፣ ዲሞክራሲያዊ እንዲሆን የታገልነው፣ እኩልነትና ፍትሃዊነት እንዲመጣ ነው። ዛሬ ያለው ግን መንግስት ተዳክሞ ተመናምኖ አቅሙ በጣም ስለተመናመነ፣ ሀገር በጣም ስለተዳከመ በአንድ ወገን የሚደረግ ትግል ሀገርን ሊታደግ አይችልም። በመተባበር፣ በመናበብ፣ በመደማመጥ ነው። ጫካ ነፍጥ አንግቦ ጫካ ያለውም፣ በየመንግስቱ ተሰግስጎ አንገቱን ደፍቶ ያለውም፣ የዲያስፖራ ተበትኖ ያለውም ተደማምጦ ለውጥ ማምጣት፣ ያ ለውጥ ደግሞ እንዳይጨናገፍ፣ እንዳይጠለፍ፣ ከሀዲዱ እንዳይወጣ ለመጠበቅ ሁሉም ልምዳችንን ማስተባበር ያስፈልጋል።
ጀዋር፣ ምናልባት ከቄሮ ጋር በተያያዘ አንድም ያው አንተ ጭቆናው ወይም በትሩ ስላረፈበት ነው አልክ። ግን ከዛ ባለፈ የእኛ ልጆች ናቸው ቤተ መንግስት የገቡት የሚሉ አስተሳሰብ፣ በህወሓት ዘመን ጭቆና እንዳለ እያወቁ፣ ኢፍትሐዊነት እንዳለ እያወቁ፣ ነገር ግን የእኛ ልጆች ናቸው ቤተ መንግስት ያሉት የሚል በእንደዚህ አይነት ምክንያት ብቻ፣ ሌላው ደግሞ የጥቅም ተጋሪም በመሆን፣ ለምሳሌ በብዙ ቦታዎች ላይ ወጣቶችን ከሌላው በመንጠቅ ምንድን ነው ሀብትና ቢዝነስ ውስጥ በማስገባት ረገድ አባብሎ የወሰዳቸውም አሉ። ስለዚህ በእነዚህ በእነዚህ ምክንያቶች ናቸው። ይሄ ደግሞ ከምንም በላይ የኦሮሞን ትግል ጎድቶታል የሚባል ነገር አለና እንደው ይሄም ነገር ተጽዕኖ ፈጥሯል። ቄሮዎች የእኛ ልጆች ናቸው ቤተ መንግስት ያሉትና ችግራቸው ይስተካከላል ነገ ከነገ ወዲያ፣ ከቤተ መንግስት ግን ማፈናቀል የለብንም የሚል ከነ ችግሩም ቢሆን የተቀበሉት የቄሮ ወጣቶች አሉ?
በጣም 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 ጥቂት ናቸው እንደዛ የሆኑት። መሳይ፣ fair እንሁን። አብይ ኦሮሞንም ኢትዮጵያንም አይጠቅምም ብሎ መጀመሪያ እምቢ ያለው እኮ የኦሮሞ ቄሮ እኮ ነው። ከ2018 መጨረሻ አካባቢ ጀምሮ በተለይ 2019 ላይ ወደ አመፅ የተመለሰው፣ ከዛ በኋላ ነፍጥ አንግቦ መሮ ጋር ሄዶ የተደራጀው የኦሮሞ ቄሮ እኮ ነው። መጀመሪያ ላይ ለማን እና ገዱን ተማምኖ ለውጥ ይመጣል ብሎ አስቦ ነበረ። አብይን በ suspicious ላይ የተቀበለው ግን እነ ለማ endorse ስላደረጉት okay የሚል፣ እስቲ እንየው የሚል አይነት አመለካከት ነበረ። ግን እዛ ሀገር ውስጥ to be fair ከማንኛውም ማህበረሰብ ክፍል ቀድሞ ይሄ ሰው የአመራር ብቃት የለውም፣ የኦሮሞን ህዝብንም ሆነ የሌሎች ህዝቦችን ጥቅምና መብት ሊያስከብር አይችልም ብሎ ያመፀው፣ በትር መሳሪያ የሚያነሳው፣ ዛሬ እኮ OLA የምንለው አብዛኛው ቄሮ ነው። እሱን እንትን ማድረግ የተወሰኑ አሉ። ግን አንተ የምትላቸው ወጣቶች ቄሮች አይደሉም። ቄሮ ማለት ዝም ብሎ ወጣቶች ብቻ አይደሉም። ይሄ በነገራችን ላይ ብዙዎቹ አሁን ይሄ ተረኛ ነን ባለጊዜ ነን ብለው ጎዳና ላይ የሚያውደለድሉት ድሮም የኦህዴድ ተላላኪ የነበሩ ናቸው። ድሮም የደህንነት መስሪያ ቤቱ informant የነበሩ ናቸው። I can name names። የቄሮ ትግል አካል ሆነው ከዲያስፖራ የተመለሱ የተወሰኑ አሉ። ተሳክቶላቸዋል። ከዲያስፖራ የተወሰኑ ለመሳብ እነሱንም ራሱ ተጠቅሞባቸው እኛ ላይ አዘምቷቸው ተፍቷቸዋል። አሁን ጊዜ የሉም እነሱ። ከሀገር ቤት ግን በሚገርም መልኩ ይሄ ስርዓት የኦሮሞን ሕዝብ ይጠቅማል ብለው የተገዙ በጣም ጥቂት ናቸው። ሆኖም ግን ካለው የኑሮ ውድነትና ካለው የሀገራችን ኢኮኖሚ ጫና አንጻር ጎንበስ ብሎ ስራ ይዞ ተመሳስሎ የሚኖር ብዙ አለ። ተመሳስሎ የሚኖር፣ ይሄ ስርዓት ግን የኦሮሞን ሕዝብ ጥቅም ያስጠብቃል ብሎ ያሰበ በጣም ጥቂት ነው። ይኸውልህ phase ኡ እኮ ነበረ ወደኋላ ለማ የኦሮሚያ ፕሬዚዳንት በነበረበት ወቅት በተወሰነ ደረጃ ቄሮች ወደ መንግስት ገብተው ነበር። ለማ ከኦሮሚያ ከተነሳ በኋላ የማስወገድ የመመንጠር ስራ ነው የተሰራው እና መልሶ ከዛ በፊት አሮጌ ኦህዴድ የምንለው መልሶ የመሰግሰግ ስራ ነው የተደረገው። እና አሁን እነሱ ብዙዎቹ አሁን ቄሮ የሚመስሉት ከተማውን የሚያጣብቡት በየመናኸሪያው ሰው ሲዘርፉ የነበሩ፣ የትግሉ አካል ያልነበሩ፣ in fact በደህንነት መስሪያ ቤቱ ስር ተደራጅተው ሰው ሰልፍ ሲወጣ ሰውን ሲደበድቡ ሲበጠብጡ የነበሩ ልጆች ናቸው። አሁን በወጣት ስም ወይም በቄሮ ስም የሚታዩት። አብዛኛው ቄሮ ግን ወደዛ አልተቀላቀለም። In fact አብዛኛው ቄሮ ጫካ ነው የገባው።